ሶስተኛው የዓለም ጦርነት ይጀመራል። ባባ ቫንጋ በቀጣዩ የፈረንጆች ዓመት 2025 የተነበዩ እጅግ አስፈሪ መልእክት። ኤቢሲ ኒውስ ስሜን አጥፍቷል ብለው የከሰሱት ዶናልድ ትራምፕ 15 ሚሊዮን ዶላር ካሳ እንዲከፍላቸው ተወሰነ። ይህ ዴሊ ኒውስ ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ወደ መረጃዎቹ አልፋለሁ። አብራችሁን ቆዩ። ባባ ቫንጋ በቀጣዩ የፈረንጆች ዓመት 2025 የተነበዩ እጅግ አስፈሪ መልእክቶችን እንመለከታለን። ታዋቂዋ የቡልጋሪያዋ ጠንቋይ ያለችው መሬት ጠብ አይልም። ብዙዎች የእርሷን ትንበያ አብዝተው ይፈራሉ። ባባ ቫንጋ ሕይወቷ ካለፈ 3 አስርት ዓመታት ሊደፍን ትንሽ ቢቀርም ዛሬም ዘመን ሲለወጥ ትንቢቷ ማገላበጥ የተለመደ ተግባር ሆኗል። ባባ ቫንጋ ከተነበየቻቸው መካከል ሶሪያ በአሸናፊዎች እጅ ትገባለች፣ በምስራቁ ምዕራባውያንን የሚያጠፋ ሶስተኛው የዓለም ጦርነት ይጀምራል ብላ ነበር። በ85 ዓመታቸው ሕይወታቸው ያለፈው ባባ ቫንጋ ከሞቱ 28 ዓመት ሞልቷቸዋል። በሕይወት እያሉም ባባ ቫንጋ እስከ 2030 ድረስ ዓለማችን የምታስተናግዳቸው አበይት ክስተቶች ተንብየዋል። ቫንገሊያ ፓንዴቫ ጉሽቴሮዛ ወይም በተለምዶ ባባ ቫንጋ እየተባሉ የሚጠሩት ቡልጋሪያዊቷ ጠንቋይ አዲስ ዓመት ሲቃረብ የመገናኛ ብዙሃን ትኩረት ይስባሉ። በ12 ዓመታቸው የአይን ብርሃናቸውን ካጡ በኋላ የወደፊቱን የመተንበይ ብቃት እንዳዳበሩ የሚናገሩት ባባ ቫንጋ የመስከረም 11ዱን የኒውዮርክ መንትያ ህንፃዎች ጥቃት፣ የሶቪየት ህብረት መፈራረስና ካንሰር የተባለ በሽታ ቀጣይ ስጋትነትን አስቀድመው ተንብየዋል። ከ16 ቀናት በኋላ በሚገባው 2025ም በዓለማችን የሚከሰቱ ዋና ዋና ጉዳዮችን ከህልፈታቸው በፊት ተንብየዋል ብሏል ዴይሊ ታር በዘገባው። በፈረንጆቹ 2025 ምዕራባውያንን ክፉኛ የሚጎዳ አስከፊ ጦርነት የሚከሰትበት መሆኑን ተንብየዋል። በሶሪያ ጉዳይ አስቀድመው ተናገሩት የተባለውም የቡልጋሪያዊቷ እንስት የመተንበይ ችሎታ በጉልህ አሳይቷል። ሶሪያ በመጨረሻ በአሸናፊዎች እጅ ትወድቃለች፣ አሸናፊው ግን አንድ አይሆንም ያሉት ባባ ቫንጋ በምስራቁ ምዕራባውያንን የሚያጠፋ ሶስተኛው የዓለም ጦርነት ይጀመራል ሲሉ ተንብየዋል። በሳይንሳዊና በምናባዊ ፊልም የተዋወቅናቸው ዩፎዎችንም በተመለከተ ተንብየዋል። በ2025 የሰው ልጆች ምንነታቸው ከማይታወቁ በራሪ ወይም UFO ጋር ግንኙነት ይጀምራሉ። ይህም ምናልባት ዓለም አቀፍ ቀውስን ያስከትላል ይላሉ። የአሜሪካዋ ኒው ጀርሲ ዩፎዎች እንደታዩ ይገመታል። ዶናልድ ትራምፕ በምርጫ ቅስቀሳቸው ካሸነፉ የአሜሪካ መንግስት በዩፎዎች ዙሪያ ያለውን ዝርዝር መረጃ ይፋ እንደሚያደርጉ ቃል መግባታቸው ይታወሳል። የትራምፕ መመረጥ የባባ ቫንጋ ትንበያ እውን ሊሆን እንደሚችል አመላካች ነው ተብሏል። 2025 በቴክኖሎጂው ዘርፍ በናኖ ቴክኖሎጂና ቴሌፓቲ አዲስ ነገር ጠብቁ ብለዋል። እነዚህ ቴክኖሎጂዎች በተገቢው መንገድ ጥቅም ላይ ካልዋሉ አጥፊ መሆናቸው አመላክቷል። የኤለን መስኩ ኒውራሊንክ በዚህ ዓመት በሰው ልጆች ጭንቅላት አነስተኛ ቺፕ መግጠም መጀመሩን ይታወሳል። ቺፑ የተገጠመባቸው ሰዎች ያለምንም አካላዊ ንክኪ ቴክኖሎጂ ማዘዝ መጀመራቸው በተለይም ሰውነታቸው ለማይታዘዝላቸው ሰዎች ትልቅ ብስራት ሆኗል። ኤቢሲ ኒውስ ስሜን አጥፍቷል ብለው የከሰሱት ዶናልድ ትራምፕ 15 ሚሊዮን ዶላር ካሳ እንዲከፍላቸው ተወሰነ። ዶናልድ ትራምፕ ወደ ስልጣን ዳግም ሲመጡ አጭበርብረዋል፣ አጭበርብረዋል፣ ስሜን አጥፍተዋል ያሏቸውን ለሕግ እንደሚያቀርቡ ሲዝቱ ነበር። ትራምፕ ቃላቸውን በተግባር እየፈጸሙ ይገኛሉ። ታዋቂው የኤቢሲ ኒውስ ዜና አንባቢ ዶናልድ ትራምፕ በመድፈር ወንጀል ተጠያቂ ናቸው ማለቱን ተከትሎ ነው ክስ የተከፈተው። ጆርጅ ስቴፋኖፓለስ ባለፈው ዓመት መጋቢት በተላለፈ ፕሮግራም ላይ ነው በተደጋጋሚ ዶናልድ ትራምፕ የተመለከተ አስተያየት ሲሰጥ የተሰማው። ዶናልድ ትራምፕ ላይ የቀረበውን የፍትሐ ብሔር ክስ ተከትሎ ባለፈው ዓመት ከህዝብ የተውጣጣ ችሎት ፕሬዝዳንቱ በወሲብ ጥቃት ተጠያቂ ናቸው ማለቱ ይታወሳል። ኤቢሲ ኒውስ 15 ሚሊዮን ዶላር ለመክፈል ከመስማማቱ በተጨማሪ በዜና አንባቢው ንግግር መጸጸቱን የሚገልጽ መግለጫ ይለቃል። ውሳኔው የገንዘብ ካሳ በእርዳታ መልክ ለፕሬዝዳንታዊ ፋውንዴሽን አሊያም ለከሳሹ ይሰጣል ይላል። የዜና ጣቢያው ትራምፕ ላወጡት የጠበቃና ሌሎች ወጪዎች መሸፈኛ የሚሆን 1 ሚሊዮን ዶላር ይከፍላል። ትራምፕ ከኤቢሲ ኒውስ በተጨማሪ የቢቢሲ የአሜሪካ አጋር የሆነው ሲቢኤስን ከካማላ ሃሪስ ጋር በነበረ ቃለ ምልልስ ምክንያት ከሰዋል። በ2023ቱ ትራምፕ ሲኤንኤንን የተባለው የዜና ጣቢያ ከአዶልፍ ሂትለር ጋር አመሳስሎኛል ብለው ቢከሱም ጉዳዩን ችሎቱን በሚመሩት ዳኛ ውድቅ ሆኗል። ተመራጩ ፕሬዚዳንት ኒውዮርክ ታይምስ እና ዋሽንግተን ፖስት የተባሉት ጋዜጦች ላይ ያቀረቡት ክስም ውድቅ ሆኖባቸዋል። ይህ ዴሊ ኒውስ ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር ጊዜ ለእናንተ።